እናምናለን እኛ ምስጢረ ሥላሴን እናምናለን እኛ እናምናለን እናምናለን እኛ ምስጢረ ሥላሴ።
አሁን ደግሞ ስለ ቅዱሳን ስለ ጻድቃን ጠቅለል አድርጌ ነገርኳችሁ። ቀጥሎ ደግሞ እስኪ ስለ ራሳችን ጠቅለል ያለ ሀሳብ እንነጋገር። በዚህ በቅዱስ ጴጥሮስ መልእክት ምዕራፍ 1 ቁጥር 15 ላይ ቅዱስ ጴጥሮስ ከዘሌዋውያን 18:2 እና 20:26 ላይ በብሉይ ኪዳን እግዚአብሔር የተናገረውን ጠቅሶ ለሐዲስ ኪዳን ሰዎች የተናገረው መልእክት አለ፣ የጻፈው መልእክት አለ። ምንድን ነው የሚለው? ወበከመ ዘጸውዐክሙ ቅዱስ ውእቱ ከማሁ አንትሙኒ ኩኑ ቅዱሳነ በኩሉ ግዕዝክሙ። የጠራችሁ እሱ፣ ልብ አድርጉ፣ የጠራችሁ እሱ ቅዱስ እንደሆነ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። ሰምታችሁኛል? የጠራችሁ ማን ነው? የጠራችሁ እሱ የተባለው ማን ነው? እግዚአብሔር። እግዚአብሔር በባህሪው ቅዱስ ነው አይደለም? እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው ስንል ባህሪያዊ ቅድስና ነው። እግዚአብሔር አዋቂ ነው ስንል ባህሪያዊ እውቀት ነው። የእኛ ቅድስና እንደምታውቁ የሰው ባህሪ ይላሉ አባቶች፣ የሰው ባህሪ እንደ ጨርቅ ነው። አሁን ለምሳሌ ይሄ ነጠላ ከለሩ ምን አይነት ነው? ነጭ ነው አይደለ? ጥቁር ቀለም ብነክረው ምን ይሆናል? ጥቁር ይሆናል። ቀይስ ቢነከር ቀይ፣ ቢጫ ቢነከር ቢጫ ይሆናል። የሰውም ሰውነት እንደዚሁ ነው። ሁሉ ነገር ይስማማዋል። አሁን ጠዋት መጥቶ ቤተክርስቲያን ሲጸልይ አርፍዶ ቅዱስ የመሰላችሁ ሰውዬ በዛው አባታችን ሆይ ሲል ባረፈደበት አንደበት አፈር ብላ ገደል ግባ ሰው ሲሳደብ ታገኙታላችሁ። ለሁሉም ይስማማል ማለት ሲመጸውት ያገኛችሁ ሰውዬ ዞር ብሎ ሲሰጥ ልታገኙ ትችላላችሁ። ደካማ ሲረዳ የነበረው ሰውዬ ዞር ብሎ ኃይለኞች እየሰበረ የሚጥሉ ታገኙታላችሁ። ሰው ጠባዩ ይኸው መውደቅ መነሳት ነው። መንጻትም መቀደስም መሰበርም መጠገንም ማግኘትም ማጣትም ይስማማዋል ለሰው ጠባይ። እግዚአብሔር በባህሪው ምንድን ነው ብለናል? ቅዱስ ነው። አይለወጥም፣ አይቀየርም። ትናንትና ቅዱስ ነበር እግዚአብሔር፣ ዛሬም ቅዱስ ነው እግዚአብሔር፣ ለዘላለም ቅዱስ ነው እግዚአብሔር። ስለዚህ የጠራችሁ እሱ አለ፣ የጠራችሁ እሱ ቅዱስ እንደሆነ እናንተ በኑሯችሁ ሁሉ ምን ሁኑ አለ? ቅዱሳን ሁኑ። ምዕመናን፣ ቅዱስ ማለት የነጻ የከበረ የተለየ ማለት ነው። ለመሆኑ እንደው ወገኖች ትናንትና ሐሙስ ማታ የነበራችሁ ሰዎች ታስታውሳላችሁ። በእውነቱ በኑሮ ቅዱስ መሆን ይቻላል አይቻልም? ምዕመናን አላችሁ? በኑሮ ቅዱስ መሆን ይቻላል አይቻልም? ጻድቅ መሆን ይቻላል አይቻልም? ፍጹም መሆን ይቻላል አይቻልም? ንጹህ መሆን ይቻላል አይቻልም? ይቻላል። እግዚአብሔር አምላካችን የማይቻል ሕግ ሰጥቶናል ወይ? ከአቅም በላይ የሆነ ሕግ ሰጥቶናል ወይ? ለመሆኑ እነዚህ የተሰሩ ሕጎች ጾሙ፣ ጸሎቱ፣ ምጽዋቱ፣ ንጽህናው፣ ቅድስናው፣ ፍቅሩ፣ ሰላሙ፣ መግባባቱ፣ ቂም በቀል ነቅሎ መጣሉ፣ ወደ ንጽህና ወደ ቅድስና መድረሱ የሚቻል ነገር አይደለም? ይቻላል ወገኖች፣ ይቻላል። የደረሱበት ሰዎች የሉም ወይ? እዛ ደረጃ የደረሱ ሰዎች የሉም ወይ? አሉ ምዕመናን። እንዴ አብርሃም እኮ እንደናንተ ሰው ነው፣ እንደኛ ሰው እኮ ነው። ያዕቆብ በመልእክቱ ምንድን ነው ያለው? ምዕራፍ 5 ላይ ከቁጥር 12 ጀምሮ ስታነቡ እኮ ኤልያስ ዘከማነ ሰብእ፣ ኤልያስ እንደኛ ምን ነበር አለ? እንደኛ ሰው ነበር። ዘከመ ነሐምም የሐምም፣ እንደሚያመን ያመዋል። ወዘከመ ንመውት ይመውት፣ እንደምንሞት ምን ይሆናል? ይሞታል። ወጸሎተ ጸለየ፣ ጸሎት ጸለየ። ከመ ኢይዝንም ዝናም ዲበ ምድር፣ በምድር ላይ ዝናብ እንዳይጥል ጸለየ። 3 ዓመት ከ6 ወር ምን አደረገ? ዝናብ እንዳይጥል አደረገ። ማን ያደረገው? ኤልያስ። ኤልያስ ምንድን ነው? ኤልያስ ምንድን ነው? ሰው ነው። አብርሃም ምንድን ነው? ሰው ነው። ሳራ ምንድን ናት? ሰው ናት። ልክ እንደናንተ በአጭር ቁመት በጠባብ ደረት የተወሰነች የሚርባት፣ የምትጠግብ፣ የምታዘን፣ የምትደሰት፣ የምትስቅ፣ የምታለቅስ፣ እንደሚያመን የሚያማት፣ እንደሚደክመን የሚደክማት፣ እንደምንቆጣ የምትቆጣ ሴት ናት። አብርሃም እንዲሁ፣ ሳራም እንዲሁ፣ እነ ኤልያስ፣ እነ ቅዱስ ጊዮርጊስ፣ እነ አርሴማ፣ እነ ክርስቶስ ሰምራ፣ ሌሎችም ቅዱሳን ገድል የጻፍንላቸው፣ ስንክሳር ያተምንላቸው፣ ጽላት የቀረጽንላቸው፣ ቤተክርስቲያን ያነጽንላቸው፣ ጸበል፣ እምነት፣ በስማቸው የፈለቀላቸው፣ ድውይ የሚፈወስላቸው፣ ለምጽ የሚነጻላቸው፣ ታሪካቸው ጽንፍ እስከ ጽንፍ የሚታወጅላቸው ቅዱሳን ሁሉ ምንድን ናቸው? ሰዎች ናቸው። ስለዚህ ወንጌል ቅዱስ ጴጥሮስ ሲናገር ምን አለ? የጠራችሁ እሱ ምንድን ነው አለ? ቅዱስ እንደሆነ እናንተ በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። ለመሆኑ ቅዱስ ሁኑ ማለት አትጣሉ ማለት ነው? ቅዱስ ሁኑ ማለት ኃጢአት አትስሩ ማለት ነው? ቅዱስ ሁኑ ማለት አትሳሳቱ ማለት ነው? አትውደቁ ማለት ነው? አይደለም። ምዕመናን፣ ቅዱሳን ያልናቸውን ሰዎች ታሪክ ወደኋላ ተመልሰን መገምገም እንችላለን። ለምሳሌ ብዙን ጊዜ በእስላሙ፣ በክርስቲያኑ፣ በቲያትሩ፣ በፊልሙ፣ በድራማው፣ በግጥሙ፣ በልብ ወለዱ ሁሉ ስትመለከቱ በጋብቻ ላይ ምርቃት ሲመረቅ ምን ተብሎ ነው የሚመረቀው? የአብርሃምና የሳራ ያድርግላችሁ ይባላል አይደል? ለመሆኑ የአብርሃምና የሳራ ጋብቻ ጥሩ ነበረ መጥፎ ነበረ? እስኪ ንገሩ። ፈተና ነበረበት አልነበረበት? ፈተና ነበረበት አልነበረበት? ትልቅ ፈተና ነበረበት። ትልቅ ፈተና ነበረበት። ውጣ ውረድ ነበረበት። ተጣልተው ነበረ፣ ተጋጭተው ነበረ። ዛሬ ዓለማውያን አንድን ትዳር ውጤታማ ነው ብሎ የሚለኩበት፣ በነገራችን ላይ አምናም ተናግሬዋለሁ፣ ዘንድሮም እናገረዋለሁ። የአንድ ነገር መለኪያ፣ የአንድ ኑሮ መለኪያ፣ የአንድ ንግድ መለኪያ በዓለም ላይ ሁለት አይነት መለኪያ ነው ያለው። መንፈሳዊ መለኪያና ዓለማዊ መለኪያ፣ ሃይማኖታዊ መለኪያና ስጋዊ መለኪያ ነው። ለምሳሌ አንድ ክርስቲያናዊ ነጋዴና አንድ ዓለማዊ ነጋዴ የትርፋቸው መለኪያ አንድ አይነት አይደለም። ዓለማዊ ነጋዴ፣ ስጋዊ ነጋዴ፣ ስግብግቡ ነጋዴ፣ የማይጠግበው ነጋዴ፣ ተጠያቂነት የሌለበት፣ ሕሊናውን የከዳ፣ የነፍሱ ጉዳይ የማያስጨንቀው፣ የፈጣሪው ጉዳይ የማይከብደው ነጋዴ ምንም ይሁን የትም ፍጩ ዶቄቱን አንጪው ገንዘብ እስካገኘ ድረስ መርዝም ወተትም ይሸጣል። ገሎም ሆነ አጭበርብሮም ሆነ ጠንቋይ ቤትም ሂዶ ሆነ ሟርትም መተትም መትቶም ሆነ ሟርትም አሟርቶ፣ ዋናው የነጋዴው የእንደዚህ አይነት ስጋዊ ዓለማዊ ነጋዴ ግቡ ምንድን ነው? ምን ማግኘት ነው? ገንዘብ ማግኘት ነው። ክርስቲያናዊ ነጋዴ ግን ገንዘብ ማግኘት ብቻ በቂ አይደለም። ገንዘቡ እንዴት መጣ? ከየት መጣ? በምን ምክንያት መጣ? በሟርት ነው የመጣው? በመተት ነው የመጣው? ሰዎችን አስለቅሼ ነው? ሰዎችን ገፍቼ ነው? የሰዎችን እንጀራ ዘግቼ ነው? በምን አይነት ነው የመጣው ብሎ ይጠይቃል። ስለዚህ የአብርሃምና የሳራ ትዳር መንፈሳዊና ዓለማዊ መመዘኛ ነው። በመንፈሳዊ መለኪያ ሲለካ የአብርሃምና የሳራ ትዳር ውጤታማ ነው። ምክንያቱም እዛ ቤት ማን ገብቶበታል? እግዚአብሔር ገብቶበታል። ያቺ የእነ አብርሃም ድንኳን እንደ ሰርግና እንደ ለቅሶ ድንኳን የሚነቀል የሚተከል ድንኳን፣ ተራ ድንኳን ነው። በእውነት በኢየሩሳሌም ከነበሩ ቤቶች የመጨረሻው ዝቅተኛና እንደው ደሳሳ የሚባለው የአብርሃምና የሳራ ቤት ነው። ስደተኞች ናቸው። እስከ ዕድሜያቸው ፍጻሜ ድረስ ልጅ አልነበራቸውም። ስለዚህ ይሄ ትዳር በዓለማውያን መመዘኛ ሲለካ ቅድም እንዳልኩት ድሆች ናቸው፣ ጥሩ ቤት የላቸው፣ ስደተኞች ናቸው፣ ልጅ የላቸውም። በስጋዊ መመዘኛ ሲለካ ይሄ ትዳር ከሽፏል አልከሸፈም? ከሽፏል። በመንፈሳዊ መለኪያ ሲለካስ አልከሸፈም። ማን ገብቷል? እዚህ ቤት ማን ገብቷል? እግዚአብሔር ገብቶበታል። ለዚህ ነው አብርሃም ታውቃላችሁ፣ ሳራ ልጅ አልነበራትምና ሁልጊዜ ልጅ ማግኘት ትፈልግ ነበር። መጨረሻ እንደው ተስፋ መቁረጥ እንኳን ባንለው ወደ እግዚአብሔር አመልክታ አመልክታ የእግዚአብሔርን ጊዜ መጠበቅ ሲያቅታት ምንድን ነው ያደረገችው? እኔ ከኔ ወልጄ ማቀፍ አልቻልኩም። ስለዚህ አጋር ሰራተኛዋ ናት፣ አጋር ማለትና እሷ ላይ ድረስና እሷ ጸንሳ ትውለድ፣ የእሷ ልጅ በእኔ ጭን አሳድጋለሁ ብላ አብርሃምን ፈቀደች። ማን ነው የፈቀደለት? ሳራ ራሷ ናት የፈቀደች። አብርሃምም እንደታዘዘው አጋር ዘንድ ሄደ። አጋር ጸነሰች። በጸነሰች ጊዜ በእመቤቷ ላይ አጉረመረመች፣ ተበተች። ለእመቤቷ አልታዘዛለች። ከዚህ በኋላ ሳራ ማንን ተቆጣች? ማንን ተቆጣች? አብርሃምን ተቆጣችው። ለመሆኑ ግን አብርሃም ነበር ጥፋተኛ? ማን የጋበዘው? ማን የገፋፋው? ስለዚህ የዛሬ አባወራ ቢሆን፣ የዛሬ ወንድ ቢሆን መልሶ ምን ነበር የሚላት? እስኪ ወንዶቹ ምን ነበር? አንቺው ታመጪው፣ አንቺ ታመጪው፣ አንቺ ታሮጪው። መጀመሪያም ገፋፍተሽ ለዚህ ያበቃሽኝ አንቺ ነሽ። እንዲያውም አንቺ ውጭልኝ ነው የሚባለው። ስንት እናቶቻችን በእውነት ከደከሙበት ቤታቸው፣ ከለፉበት ቤታቸው በልጅ ምክንያት ነጠላቸውን አንጠልጥለው ወጥተዋል። ስንቱ ትዳር ፈርሷል። ምክንያቱም ብዙ ክርስቲያኖች እግዚአብሔር ማየት አይችሉም። ፈጣሪያቸውን ማየት አይችሉም። እኔ በዚህ በመጽሐፈ ሳሙኤል ቀዳማዊ እንደው ቤታችሁ ስትገቡ ብታነቡ ደስ ይለኛል። ምዕራፍ 1 ቁጥር 10 ላይ ምን የሚል ቃል? ሐና እንደምታውቁት ልጅ አልነበራት። አሁን ጊዜ እግዚአብሔር ቤት እየሄደ ትጸልይ ነበረ እና ሕልቃ ባሏ ሕልቃና ይባላል እና ምንድን ነው ያላት? ለምን ታለቅሻለሽ? ለምን ታዝኛለሽ? ለምን ትመረሪያለሽ? እየይሰኪኑ አነ እምዐሥርቱ ውሉድ፣ ለመሆኑ እኔ ከ10 ልጅ አልበልጥብሽም ወይ? እንዴት ያለ ቋንቋ መሰለህ! ይሄ እኮ ሰውዬ ክርስቲያን አይደለ፣ በብሉይ ኪዳን የነበረ ሰው፣ ጠንካራ እምነት የነበረው ሰው አለ። ሐና ጠንካራ ሃይማኖት፣ ይሄ ሰው ጠንካራ ሃይማኖት የነበረው ሰው አልነበረም። እና ምን አለ? አትዘኚ፣ አታልቅሽ፣ ማን ይበልጥብሻል አለ። እኔ እበልጥብሽ፣ ከስንት ልጅ አልበልጥም አለ። ከ10 ልጅ እኔ አልበልጥብሽ፣ እኔ ያለሁልሽ አይደለም ወይ ብሎ አጽናናት ይላል። ስለዚህ አብርሃም ሳራ ምንድን ነው ያላት? ውጭልኝ፣ አንቺ ነሽ ገፋፍተሽ ለዚህ ያደረስሽኝ አላት። የዛ ቤት የበላይ ጠባቂ፣ የዛ ቤት ተቆጣጣሪ ማን ነበር? የእነ አብርሃም ትዳር የሚቆጣጠረው ማን ነበር? የሚያስተዳድረው ማን ነበር? የሚመራው ማን ነበር? ስለዚህ በቀጥታ ይሄ ችግር እንደተፈጠረ አብርሃም ለማን የተናገረው? ለእግዚአብሔር ተናገረ። እኔ ሁልጊዜ እናገራለሁ፣ ምዕመናን፣ በትዳራችሁ ፈተና ሲመጣ፣ በኑሯችሁ ፈተና ሲመጣ ለጎረቤት አታውሩ፣ ለጓደኛ አታውሩ፣ ለእናት፣ እንደው በተለይ እዛ ሀገር ያላችሁ እናቶች፣ ባለትዳሮች፣ እንደው ሀገር ቤት እናት አባት ያላችሁ፣ እንደው ባላችሁ ጋር ስትጋጩ እንደው ካርድ አታባክኑ። እማዬ እንዲህ ሆኜ ስንት ሺህ ማይል እዛ ማዶ ነገር ማቀጣጠል ምንድን ነው? የምን ሚሳኤል መተኮስ ነው እዛ ድረስ? የምን እሳት ማንደድ ነው? ምንድን ነው የሚጠቅማችሁ? ምንድን ነው? እኔ እኮ እናገራለሁ። እናንተ ለጎረቤት አወራችሁ፣ እናንተ እንኳን ታርቃችሁ ሰላም ብትፈቱ ያ ነገር እንዴት ሆነ እያለ የተቀበረ ቦምብ ያፈነዳባችሁ። የማያገባው ገብቶ መፈትፈት፣ የእኛ ሰው ደግሞ ታውቁታል። በማያገባው ገብቶ ማከክ ይወዳል። የማይበላው ቦታ ማከክ ይወዳል። አሁን አብርሃም ሳራ ገፋፍታ ከአጋር እንዲወልድ፣ ከአጋር እንድትጸንስ ያደረገች፣ የገፋፋች፣ ሀሳቡን ያመነጨች፣ የገፋፋች ማን ናት? ሳራ ናት። መልሱ አጭር ነበር። አንቺ ነሽ የገፋፋሽ፣ ለዚህ ያበቃሽ አንቺ ነሽ። እንዲያውም ማሳት ውጪ ከዚህ ቤት ነበር ይለዋል። እንኳን እናቴ ሙታ እንደው አልቅስ አልቅስ ይለኛል። ደግሞ በዛን ጊዜ ታውቃላችሁ ሴት አትወልድም ተብሎ የሚታመነው የወንድ ችግር እንዳለ የሚያውቅም አልነበረም አይደል? ምናልባት ችግሩ የአብርሃም እኮ ሊሆን ይችላል፣ አልታወቀም። እንደ ዛሬ ግን የታወቀ ነገር የለም። ግን አብርሃም ልባም ነበር፣ አስተዋይ ነበር። ለመሆኑ ሳራ ከአብርሃም የተሻለ የምትበሳጭበት ሰው አለ? የምትበሳጭበት ሰው አለ? ከእሱ የተሻለ የሚረዳ ሰው አለ? ወገኖች፣ እንደው እናት ባትረዳ፣ አባት ባይረዳ፣ ወንድም ባይረዳ፣ እህት ባትረዳ፣ ጎረቤት ባይረዳ ቀላል ነው፣ አብሮ አይኖርም። ባል ካልተረዳ የት ይገባል? ወገኖች፣ ሚስት ካልተረዳ የት ይገባል? እኔ ሁልጊዜ እናገራለሁ። ይሄ ቅዱስ ጳውሎስ በዚህ በኤፌሶን 5:32 ላይ ምን ይላል? ይህ ምስጢር ታላቅ ነው ይላል። ምኑ ይህ ምስጢር የተባለው ምንድን ነው? የባልና ሚስት አንድነት ጋብቻ። ይህ ምስጢር ታላቅ ነው፣ እኔም የክርስቶስና የቤተክርስቲያን ምሳሌ አድርጌ እናገረዋለሁ። ይህ በጣም ትልቅ ምስጢር ነው። መሸካከም፣ መተጋገዝ፣ መግባባት፣ መደማመጥ ያስፈልጋል። እሷ ስትቆጣ እሱ ካላበረደ፣ እሱ ሲቆጣ እሷ ካላበረደ፣ የት አሁን ሳራ ምን አማራጭ ነበረ? ለመሆኑ አጋር ሳራ ብትጮህበት ትሰማታለች? አትረዳት። ማነው ሊረዳት የሚችለው? አብርሃም ነው። እንደው እህቶቻችን፣ በተለይ አባወራው ወንዶቹ ሚስቶቻችሁ ሲከፉ ተረዱላቸው። የት ይጩሁ፣ የት ይበሳጩ? በጣም በተለይ እዚህ ሀገር ያላችሁ እህቶች ነው፣ በጣም ከባድ ነው። አገር ቤት እንኳን አንድ ቤተክርስቲያን ሄዳችሁ አልቅሳችሁ ትመለሳላችሁ። ሚካኤል ቢርቃችሁ ገብርኤል ቅርብ ነው። ገብርኤል ቢርቅ ሚካኤል ማርያም አለ፣ እዛ መድኃኔዓለም አለ፣ እዛ ብዙ አለ። እዚህ ሀገር የት ይኬዳሉ? ቀን በቀን ቤተክርስቲያኑ ዝግ ነው ታውቃላችሁ። ስለዚህ እንደው ተበሳጭተው ሲመጡ እናንተ ተሸከሟቸው፣ ታገሷቸው። ቅዱስ ጴጥሮስ የሚያለው ምንድን ነው የሚለው? ጸሎታችሁ እንዳይሰናከልባችሁ እናንተ ወንዶች ሚስቶቻችሁ ተሸከሟቸው። ምክንያቱም ባልና ሚስት ትዳር ከተበላሸ፣ ኑሮ ከተበላሸ ክርስትናን ይመለከተዋል። ምክንያቱም ባልና ሚስት በጓዳ ካልተስማሙ፣ በአልጋቸው ካልተግባቡ፣ በወጫቸው ካልተግባቡ፣ በገንዘብ ካልተግባቡ ይኮራረፋሉ። ከተኮራረፉ አይቆርቡም። ካልቆረቡ ደግሞ ከክርስቶስ አንድነት ተገነጠሉ ማለት ነው። ለዚህ ነው ወንጌላውያን ቅዱስ ጳውሎስም ቅዱስ ጴጥሮስም ሌሎችም ቅዱሳን ስለ ጋብቻ አጥብቀው አጥልቀው አርቅቀው የጻፉት የጋብቻው ጉዳይ ከክርስትናው ጋር ስለሚገናኝ ነው። ካልተግባቡ ቅድም እንዳልኩት ነው፣ ቤተ ክርስቲያን አይመጡም። ከተኮራረፉ ጠብ ባለበት፣ ጭቅጭቅ ባለበት፣ ሰላም በሌለበት፣ ፍቅር በሌለበት እግዚአብሔር ይገባሉ? አይገባም። እግዚአብሔር ከተለያቸው ደግሞ ማን ይገባል እዛ ቤት? ሰይጣን ገባ ማለት። እግዚአብሔር የሞተላቸው፣ የተሰቀለላቸው፣ የደማላቸው፣ ዋጋ የከፈለላቸው እህቶችና ወንድሞች በከንቱ ቀሩ ማለት ነው። ስለዚህ አብርሃምና ሳራ ተግባቡ፣ ተደማመጡ። ችግር እንኳን ቢኖር በማን ፈቱት? በማን ፈቱት? በእግዚአብሔር ፈቱት። እንደው እስኪ እዚህ ውስጥ ያላችሁ ባልና ሚስቶች እንደው ማታ ማታ አብራችሁ የመጸለይ ልምድ አላችሁ? እስኪ ንገሩኝ።
በነገራችን ላይ ባለትዳሮች አላችሁ አይደል? እዚህ ውስጥ እስኪ አጨብጭቡ ባለትዳሮች። እስኪ ባሎቻችሁ እዚህ ውስጥ ያሉ ሰዎች አጨብጭቡ። እስኪ ሴቶች ከነ ባሎቻችሁ የመጣችሁ ማህበር እዛ ጋር ቆማችሁ ሰምታችሁኛል? ከነ ባሎቻችሁ የመጣችሁ ሴቶች አጨብጭቡ እስኪ። ወንዶች ሚስቶቻችሁን ይዛችሁ የመጣችሁ አጨብጭቡ እስኪ። እሺ፣ አብራችሁ ትጸልያላችሁ? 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 ጮክ በሉ፣ ግድ የላችሁ። ትጸልያላችሁ? አረ ለመሆኑ አብራችሁ ትበላላችሁ ወይ? አሜሪካ አብራችሁ ትበላላችሁ? አትበሉም ማለት? አዎ፣ በጣም ከባድ ነው ምዕመናን። ያው እንደምንም አጣባችሁ አብራችሁ ለመብላት ሞክሩ። እንደው እየቀባባችሁ ይዛችሁ አትውጡ ዳቦ። በጣም ከባድ ነው። እውነቴን ነው የምላችሁ። አብሮ መብላት ያስፈልጋል። እኔ በአሁኑ ጊዜ ትልቁ ትልቁ ትዳርን እየፈተነ ያለው ከሰይጣን በእውነቱ ፌስቡክና ኢንተርኔት ነው። አሁን አዲስ አበባ በተለይ አገር ቤት፣ እናንተ እንኳን ሌሊት ስራ ላይ፣ አገር ቤት አሁን ቀን ስራ ሲሰራ ይውላል፣ ማታ ገብቶ ፌስቡክ ላይ ይጠመዳል፣ ሚስቱ ተረሳች። ብዙ ትዳር ተበጠበጠ፣ ተረበሸ። ስለዚህ እስኪ አብራችሁ ብሉ እስኪ ወንድሞች፣ እናቶች፣ እንደው እህቶች፣ ባለትዳር አብራችሁ ብሉ እስኪ። መጀመሪያ አብራችሁ ለመጸለይ እስኪ መጀመሪያ አብራችሁ ብሉ። እንደው ጸሎቱ ይደርሳል፣ ግድ የለም። እስኪ አብራችሁ ስትበሉ ምን ብላችሁ ነው የምትጀምሩ? በአንድ ድንጋይ ሁለት ወፍ ማለት አብራችሁ ጸልያችሁ እግር መንገዱ ማለት። ስለዚህ አብራችሁ መጸለይ አለባችሁ። በዚህ በመጽሐፈ በኦሪት ዘፍጥረት ምዕራፍ 25 ቁጥር 11 ላይ እኔ ግርም ይለኛል። ይስሐቅ እንደምታውቁት ልጅ አልነበራቸውም። እስከ 60 ዓመት ድረስ ርብቃን ካገባ ልጅ አልነበረም። እና ምን አደረገ ይላል። የሚገርማችሁ ነገር ይስሐቅ ወደ ፈጣሪው ለሚስቱ ልጅ ይሰጥለት ዘንድ ወደ ፈጣሪው ጸለየ። እግዚአብሔርም ልመናውን ሰማው፣ ሚስቱ ርብቃም ጸነሰች ይላል። ወደ ማን ነው የጸለየው? ወደ ማን ነው የጸለየው? ስለማን? ስለማን? ስለ ሚስቱ፣ ስለ ርብቃ። እንደ ወንዶቹ ስለ ሚስቶቻችሁ ትጸልያላችሁ ወይ? ስለ ባሎቻችሁ ትጸልያለህ? እርስ በርስ እኮ ካልተሳሰብ ጸሎታችን፣ አባታችን ምንድን ነው? በደላችንን ይቅር በለን እኛ የበደሉንን ይቅር እንል ዘንድ። እርስ በርስ ይቅር ስንባባል፣ እርስ በርስ አንዱ ለአንዱ ሲጸልይ በመካከል ማን ይገኛል? እግዚአብሔር ይገኛል። አብርሃም አሁን ቅድም እንደተናገሩ ሳራ ተቆጣች። አብርሃም አልተበሳጨም። ወደ ፈጣሪ አመለከተ። ጌታ ሆይ ቤት ሰላም ጠፍቷል፣ ሰላም የለም፣ ጠብ ተፈጥሯል፣ ምን ላድርጋ? እግዚአብሔር ያንን ቤት ያውቀው ስለነበረ፣ በቅርብ ይከታተለው ስለነበረ ምን ነው ያደረገው? አጋርን ከነ ልጇ አውጣና ስደዳት። እኔ ለአጋር የሚንከባከባት የሚጠብቃት ልጅ ማነው መልአክ አዝላታለሁኝ። አንተ ደግሞ ሳራ፣ እኔ አጋርን እንከባከባለሁኝ፣ አንተ ማንን ተንከባከባት? ሳራን ተንከባከባት። ከዛ በኋላ ብትቆጣ እንኳን ተሸከማት። መጨረሻ ውጤቱን አይታችሁታል። ይስሐቅን የመሰለ ልጅ መጣ። ከትዕግስት ውጤት ይገኛል። ከመግባባት ውጤት ይገኛል። ከመደማመጥ ውጤት ይገኛል። ስለዚህ በኑሯችሁ ሁሉ ቅዱሳን ሁኑ ማለት ተግባቡ፣ ተሳሰቡ፣ ተረዳዱ፣ ተደማመጡ ማለት ነው። በዛው መጽሐፍ ላይ ቅድም በጠቀስኩላችሁ በኤፌሶን መልእክት ላይ ዘአፍቀረ ብእሲቶ ርእሶ አፍቀረ ወአልቦ ዘይክል ጸሊአ ሥጋሁ ግሙራ። ሚስቱን የወደደ ማንን ወደደ? ራሱን ወደደ። የገዛ ስጋውን ማድረግ አይችልምና መጥላት አይቻለውምና። ስለዚህ አብሮ መጸለይ፣ መግባባት፣ መደማመጥ ያስፈልጋል። ሰዎች ገንዘብ እንዴት ያለያዩአቸው ወገኖች? በክርስቶስ ስጋ ተግባብተን፣ በክርስቶስ ደም ተግባብተን፣ በችንካሩ በቁስሉ ተግባብተን፣ በሃይማኖት ተግባብተን ገና መንግስተ ሰማያት እንገባለን ብለን ተስፋ የምንጠብቅ ሰዎች፣ ገና ሰማያዊ መንግስት እንወርሳለን ብለን የምንጠብቅ ሰዎች፣ እንዴት ሰዎች በተስማሙበት ህጋዊ ወረቀት በብር እንዴት እንጣላለን ወገኖች? አሁን እዛ ጋር ትልቁ ፈተና የሚባለው የብር ጉዳይ ነው የሚባለው። ሚስቲቱን በአንድ በኩል የሚላከውን ትልካለች፣ ባልየው በአንድ በኩል የሚላከውን ይልካል። መካከል ጦርነት ተከፈተ። እዚህ ብቻ እዚህ እናንተ ማለት ያለው እዚህ ብዙ በየስቴቱ ችግር ይፈታል። የእናንተን ችግር አላውቅም። መቼም በሽታው እዛ ቦታ ያለው ተያይዞ ይመጣል ብዬ አምናለሁ። መቼም አንድ ሰፈር ጉንፋን ሲገባ አብሮ መምጣቱ አይቀርም እና እኔ እንደ ክርስትናችን መለኪያ፣ መመዘኛ፣ መለኪያ አድርገን ማስቀመጥ ያለብን በሕይወታችን ምኑ ነው? ክርስትናችን ነው። ክርስትና ደግሞ ትምህርታችን ክርስቶስ ምን አደረገ? ስጋውን ቆርሶ ሰጠ፣ ደሙን አፍስሶ አጠጣ፣ እጆቹን ለችንካር አሳልፎ ሰጠ፣ ጎኑን ለጦር አሳልፎ ሰጠ፣ ጀርባውን ለጅራፍ ሰጠ፣ ትከሻውን ግንድ ተሸከመበት፣ ፊቱን ለጥፊ አሳልፎ ሰጠ፣ ምራቅ ተተፋበት፣ ሐሞት ኮምጣጤ ጠጣ፣ የእሾህ አክሊል ተደፋበት፣ ተገነዘ፣ ተቀበረ ብለን እናስተምራለን። ለማን ሲባል ነው የተከፈለው? ለእኛ። እናንተም ይላል ቅዱስ ጳውሎስ ክርስቶስ ለቤተ ክርስቲያን ይህን ሁሉ ዋጋ እንደከፈለላት እናንተን ባሎች ይላል፣ እናንተን ባሎች ለሚስቶቻችሁ ዋጋ ክፈሉላቸው። ተክሊል ሲፈጸም የሚገባውን ቃል ኪዳን አይታችኋል አይደል? እኔ ሰነፈች፣ መከነች፣ ደረቀች ብዬ ምን አልላትም በሕማሟ በጤንነቷ ጊዜ አልተዋትም። ይህን ቃል ኪዳን የምንገባው በማን ነው? በኦርቶዶክሳዊ ተዋሕዶ ጉባኤ ፊት ቃል ገባ ነው ምነው። ስለዚህ ያን ሁሉ ኃላፊነት መሸከም መረከብ ያስፈልጋል። እና ቅድም በጥቅሱ እንደነገርኳቸው የጠራችሁ እሱ ቅዱስ እንደሆነ እናንተ በኑሯችሁ ምኑ ማለት ቅዱሳን ሁኑ። ቅዱሳን የሆኑ ሰዎች አሉ። ስጋቸውን ያሸነፉ ሰዎች አሉ። በጸሎት የተጉ ሰዎች አሉ። ዓለምን ያንበረከኩ ሰዎች አሉ። ከገንዘብ ይልቅ እግዚአብሔር የበለጠባቸው ሰዎች አሉ። ከዓለማዊ ሕይወት ይልቅ ክርስትናቸው የበለጠባቸው ሰዎች አሉ። አንገታቸውን ያስረከቡ ሰዎች አሉ። ጣታቸውን ያስረከቡ ሰዎች፣ እግራቸውን እጃቸውን ያስረከቡ ሰዎች አሉ። እንዴ በዚህ በህዳር 13 ቀን በሚነበበው ስንክሳር ላይ እንዲህ የሚል ታሪክ ተጽፏል ወገኖች። አስከናፍርና ማርታ የሚባሉ ቅዱሳን ባልና ሚስት ነበሩ ይላል መጽሐፍ። እጅግ የሚግባቡ የሚዋደዱ፣ ሚስቲቱ እንደ ሳራ ባልየው እንደ አብርሃም የሆኑ፣ ቤታቸው የድሃ ማረፊያ፣ የተራበ የሚበላበት፣ የተጠማ የሚጠጣበት፣ ረድኤተ እግዚአብሔር ያልተለየው፣ ሰላም የሰፈነበት፣ ፍቅር የሰፈነበት፣ የድሆች መናኸሪያ፣ ካህናት የሚባርኩት፣ ጎረቤት የሚደሰትበት፣ እግዚአብሔር የሚከብርበት ትዳር ነበር ይላል። እና ሽፍቶች ነበሩ በዛ ጊዜ። ሽፍቶቹ ያንን ቤት መዝረፍ ይፈልጋሉ፣ ያንን ቤት መብላት ይፈልጋሉ፣ ብር ወርቁን፣ ገንዘቡን ዘርፎ መውሰድ ይፈልጋሉ። ከዛ በኋላ ቀን ሄደው እንዳይዘርፉት ቤቱ ሰው በሰው፣ ሌሊትም ሄደው እንዳይዘርፉት ሰውየው የሰፈር ሰው ስለሚወደው የሰፈር ሰው ቤቱን ይጠብቅለታል። አብረዛ የነዛን ሰው ቤት መዝረፍ አይቻልም። ከዛ በኋላ እነዚህ ሽፍቶች ምን ብለው ተማከሩ? ለዛ ታሪኩ ላይ እንግዲህ ማን ነው ማርታና አስከናፍር ባልና ሚስቱ ካህን ይወዳሉ፣ መነኩሴ ይወዳሉ። ስለዚህ እኛ ከላይ የመነኩሴ ልብስ የካህን ልብስ ለብሰን ሰይፋችንን፣ ጩቤያችንን፣ ጎራዴያችንን በውስጥ ይዘን ሂደን ቤታቸው አድረን እነሱ ሲተኙ በር ሰብረን ገንዘቡን ዘርፈን እነሱን ገለን ለምን አንወጣም ብለው እቅድ ያወጣል። እነማን ናቸው እቅዱን ያወጡት? እነማን ናቸው? ሽፍቶቹ። ከዛ በኋላ ስንት ናቸው? 13። 13ቱ ሽፍቶች ሄዱና አብርሃም እነዛ አስከናፍርና ማርታ ትልቅ ቤት ነው፣ የሀብታም ትልቅ ቤት ነው፣ ድሆች የሚያስቆ ነው ብያቸዋለሁ። ሂደው በር ላይ ተቀመጡ። በኋላ ይሄ አስከናፍር ሲወጣ እነዚህ ናቸው መነኮሳቱ የመነኩሴ ልብስ ለብሰው በር ላይ ተቀምጠዋል። ታውቃላችሁ መቼም ማጭበርበሪያ የሚሰራበት በጥሩ ዕቃ ስም ነው። መቼም ወርቁን በብልጭልጭ ነገር መተካት፣ የማይረባ ዕቃ አምርቶ የጥሩ ሀገር ዕቃ ነው ማለት የተለመደ። ብዙ በብዙ ዘመናችን መነኩሴ ነኝ እያሉ ካህን ነኝ እያሉ ብዙ ነገር እያሉ አጭበርባሪዎች ነበሩ፣ አሉ፣ ወደፊት ይኖራሉ። እነዚህ ሰዎች የመነኩሴ ልብስ ለብሰው ከውስጥ ሰይፋቸውን ጩቤያቸውን ይዘው ሂደው ከበር ላይ ተቀመጡ። ያ ሰውዬው ወጥቶ ሲመለከት 13 ካህናት መነኮሳት በር ላይ ተቀምጠዋል። ደነገጠ፣ በረገገ። እስከ ዛሬ እንደዚህ በሰው መጥተው አያውቁም። ሄደና ጫማቸው ላይ ወደቀ። አባቶች እስከ ዛሬ እንደዚህ ብዙ ካህን መጥቶልኝ አያውቅም ታድዬ ብሎ ጫማቸው ላይ ወድቆ ግቡልኝ ብሎ ወደ ቤት አስገባቸው። እነማን? ሽፍቶቹን። በሱ መለኪያ ምንድን ናቸው? መነኮሳት። በእነሱ ሽፍቶች ናቸው። ገቡ፣ ተቀመጡ። ከዛ በኋላ ውሃ አቀረበ። በእውነት ብዙ በዘመኑ ቋንቋ ብዙ አሽከር፣ ብዙ ገረድ ያለ፣ ብዙ ሰራተኛ ያለበት ነው። አዘው ማሳጠብ ይችሉ ነበረ። ነገር ግን ባልና ሚስቱ እነዛ 13 እኮ አሉ። መቼም በጎ ሕሊና ያለው ሰው ቅን ነገር ነው የሚያስብ፣ ክፉ ነገር አያስብም። 12ቱ የ12ቱ ሐዋርያት ምሳሌ፣ 13ኛው ደግሞ የማን ምሳሌ ነው? የክርስቶስ ምሳሌ ነው። እግዚአብሔር በምሳሌ ወደ ቤት የመጣልን ብለው ባልና ሚስቱ ውሃ በሳህን በሳፋ አቅርበው ያጥቡ ጀመር። ልብ አድርጉ፣ የሽፍታ እግር ነው፣ ውሃ ነክቶት አያውቅም። የግድግዳ ጭቃ እንደ መቅረፍ ያለ መከራቸውን አይተው ተንበርክከው ፈግፍገው ውሃ ነክቶት የማያውቅ የሽፍታ እግር አጠቡ። እነሱ የማንን እግር እያጠቡ ነው? ባልና ሚስቱ የማንን? የሐዋርያትንና ወይም ደግሞ በቀለል ባለ ቋንቋ የመነኮሳት የካህናትን እግር እያጠቡ ነው። ምን ለማግኘት? ምን ለማግኘት? በረከት ለማግኘት። ወገኖቼ መንፈሳዊ ስራ ስትሰሩ መለኪያ አታስቀምጡ፣ መመዘኛ አታስቀምጡ። አባ ገሌ እንዲህ ባደርግላችሁ እንዲህ ሊያደርጉት ይችላሉ። እንደዚህ ትናንትና ነግሬያቸው በማቴዎስ ወንጌል ምዕራፍ 23 ከቁጥር 1 እስከ 5 ድረስ ክርስቶስ ምን አለ? ለሕዝቡና ለደቀ መዛሙርቱ በሙሴ ወንበር ላይ በሙሴ መምህርነት ላይ ጸሐፍት ፈሪሳውያን ተቀምጠውላችኋል። ጸሐፍት ፈሪሳውያን ማለት ክርስቶስን ሰቅለው የገደሉ ሰዎች ናቸው። ክርስቶስ ስለ እነዚህ ሰዎች ሲናገር ምን አለ? እነዚህ ሰዎች የሚናገሩት ነገር እውነት ነው፣ ስሟቸው፣ የሚያደርጉትን የሚያስተምሯቸው ስሟቸው፣ ጠብቁት፣ የሚያደርጉትን ግን አታድርጉ። ስለዚህ እንዲሁ ከሳሾች አትሁኑ፣ ወቃሾች አትሁኑ። እኔ አሁን አዝናለሁ በቤተ ክርስቲያን ፓትርያርኩ ወቃሻቸው ብዙ ነው፣ ጳጳሳቱ ወቃሻቸው ብዙ ነው፣ መነኮሳቱ፣ ካህናቱ፣ ሐሜተኛው በእውነት አኝከን አላምጠን ደማቸውን ጠጣን። እውነቱን ለምን የማያገባን ገብተን ፈተፈት። የእግዚአብሔር ለእግዚአብሔር መተው አልቻልንም። የፈጣሪ ለፈጣሪ እኛ ዳኞች ሆን፣ እኛ ፈራጆች ሆን። ስለዚህ እግዚአብሔር መፍረድ አቆም ምን ያድርግ? ስለዚህ እነዚህ ባልና ሚስቱ እነዚህን ሰዎች የወሰዷቸው በምን ምንድነው ምን ናቸው ብለው ያጠቧቸው? መነኮሳት አባቶች ናቸው ብለው አጠቧቸው። የየዋህነት ስራ ሰሩ። የክርስትና ደግሞ የዋህነት ነው። ምዕመናን እስኪ ተመልከቱ። የምንጠጣው ጸበል አገር ቤት ሄደን ሸንኮራ ሄዳችሁ፣ ዝቋላ ሄዳችሁ፣ ደብረ ሊባኖስ ሄዳችሁ፣ ከባህር ጠልቃችሁ፣ ከጉድጓድ ጠልቃችሁ የምትጠጡት ውሃ በላቦራቶሪ ቢመረመር በሳይንሳዊ መነጽር ቢታይ የሚፈውስ ውሃ ነው? የሚፈውስ ውሃ ነው? አንድ ዶክተር ያን ውሃ ቢያየውና ስንጠጣው ቢመለከት እነሱ ወዲያው ሞቱ እንጂ ሕይወት አገኙ ይላል አይልም። ነገር ግን ያ ውሃ ምንድነው ብያችኋለሁ? ጸበል ነው። ጭቃ ዓይን ያበራል ያጠፋል? በዓለሙ ቋንቋ ጭቃ ዓይን ያበራል ያጠፋል? አንድ ሐኪም የሚመክረን ምንድን ነው? በቆሻሻ እጃችሁ ዓይናችሁን አትንኩ፣ እንኳን ጭቃ ልንቀባው። ነገር ግን ይህን ገልብጦ ኢየሱስ ክርስቶስ ዓይን ያበራው በምንድን ነው? በጭቃ ነው ያበራው። መንፈሳዊ ነገር የዋህነት ይጠይቃል፣ ቅንነት ይጠይቃል። በሂሳብ የሚሰራ ስራ የለም። የአየር ባየር አይደለም። የዋህነት ይጠይቃል፣ ቅንነት ይጠይቃል። ስራውን የሚሰራው ማን ነው? እግዚአብሔር። የሚሳነው ነገር አለ ወይ? የለም። ስለዚህ እነዚህ ባልና ሚስቱ ተንበርክከው እግራቸውን ፈግፍገው ጭቃውን አስለቅቀው አጠቡ ሰዎቹ። እነሱ ግን ሲያጥቡ፣ እነሱ ወደ ጓዳ ሲመላለሱ በርና መስኮት ነው የሚሆነው። በየት በኩል ሌሊት ሰብረው እንደሚወጡ እያጠኑ ነው ያሉት። እንዴት አድርገን ሰብረን እንውጣ? በየት በኩል ይቀለናል? መስኮቱን እንስበረው፣ በሩን እንስበረው፣ ቁልፉን እያሉ ግድግዳ መቼም የሌባ ዓይን ብልጥ ነው ታውቁታላችሁ። የሌባ ዓይን ቅልብልብ ነው ይባላል። ከዛ በኋላ እነዚህ እናትና አባት ቤት ደግሞ አንድ ልጃቸው ለብዙ ዓመታት ታሞ አልጋ ላይ በደዌ ዳኛ በአልጋ ቁራኛ ተይዞ የማይንቀሳቀስ ልጅ ነበራቸው ባልና ሚስቱ። ከዛ በኋላ ይህንን ውሃ እኛ በሰው ሰውኛ ቋንቋ እጣቢያቸውን፣ በባልና ሚስቱ ቋንቋ ደግሞ ምኑን ጸበሉን ወስደው በእውነት እነዚህ 13 አባቶች ናቸው፣ 12ቱ ሐዋርያት ናቸው። አንዱ የፈጣሪ የክርስቶስ ምሳሌ ነው። የእነዚህ ቅዱሳንን እጣቢ እንዴት ዝም ብለን እንደፈዋለን? ልጃችንን ይፈውስልናል አሉና በዛ በበሽተኛው ልጃቸው ላይ ደፉት ወሰዱና፣ ወይም ደግሞ አጠመቁት። በዛ በእጣቢው ልጁ አፈፍ ብሎ ተነሳ። ስራውን የሚሰራው ማን ነው? ምዕመናን፣ ስራውን የሚሰራው ማን ነው? ስራውን የሚሰራው ማን ነው? እግዚአብሔር ነው። እነዚህ ሰዎች እስከ ዛሬ መንፈሳዊ ስራ ሰርተዋል አልሰሩም? ሰርተዋል። ነገር ግን ልጃቸው መታመም ነበረበት አልነበረበት? በእኛ ሂሳብ አይደለም። አንዳንድ ጊዜ እኮ እኛ እንደው አስቀድሳለሁ፣ እኔ ቆራቢ ነኝ፣ ንስሐ ገብቼ ግን ፈተናው እኔ ላይ ይበዛል የሚሉ ሰዎች እኮ አሉ። እንደው አንዳንድ ጊዜ እኮ እንደው በማስቀደሳችን በመቁረባችን ብቻ እኮ እግዚአብሔር ዓለሙን ሁሉ እርግፍ አድርጎት እኮ የእኛ ዘበኛ እንዲሆን እንፈልጋለን። በጣም የሚገርመኝ አንዳንድ ጊዜ ይነግሯቸዋል እኮ እንደ ይገርማል፣ እቆርባለሁ፣ አስቀድሳለሁ፣ ግን እኔ ላይ ምን የተፈተንከው? አንዳንድ እኮ ቤተክርስቲያን መጥቶ ሞባይል ስለጠፋው ፈተና ይመዝገብልኝ የሚል ሰው እኮ አለ። ሞባይሉ ጆሮ ሰጠ፣ ሞባይል ይጠብቅ እንደ እግዚአብሔር ይመስገን። ጫማ ጠፋብኝ፣ ፈተና በዛብኝ የሚል ሰው፣ እግራቸው የተቆረጡ ምን ይበሉ? ቀለበት ጠፋብኝ፣ ጣታቸው የተቆረጡ ምን ይበሉ? ከዛ ገብርኤል ስጋፋ ሀብል በጠሱብኝ፣ አንገታቸውን የሰጡስ ምን ይበሉ? ምዕመናን፣ ሀብል ይተካል አይተካም? አንገት ይተካል አይተካም? አይተካም። ምትክ የሌለውን አንገት የሰጡ አሉ አይደለም ወይ? ምትክ የሌለውን እግር የሰጡ አለ። ምትክ የሌላት ሕይወት የሰጡ አሉ አይደለም ወይ? ስለዚህ አሁን እነዚህ አስተናፍርና ማርታ ቤታቸው እንግዳ ተቀባዮች ናቸው፣ ጻድቃን ናቸው፣ ቅዱሳን ናቸው። በኑሯቸው ሁሉ ቅዱሳን ነበሩ። ነገር ግን ቤታቸው ምን ነበረ? የታመመ ልጅ ነበራቸው።
እውነታ ክርስትና አልጋ ባልጋ እንደ ክርስቲያን በመሆናቸው ብቻ ንግዳቸው ከሌላው የበለጠ እንዳትርፍ፣ ትዳራቸው ከሌላው የበለጠ ፈተና እንዳይኖርበት የሚፈልጉ ሰዎች አሉ። ይሄ የብልጠት አካሄድ ነው። ምዕመናን፣ አብርሃም፣ አብርሃም፣ አብርሃም ከሀገር ውጣ፣ ከዘመዶች ተለይ፣ እኔ ወደማሳይ ማርና ወተት ወደምታፈሰው ምድር ሂድ።